ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ።
እናቱን ቤተሰቡን ሁሉ ግራ ያጋባ፣ እሱን እድሜውን ልጅነቱን እያየ ከዚህ ልጅ ጋር የመጣ ሰው አለ። ወንድምሽ ነው።
ከሰው ይለያል ያንተ የእግዚአብሔር። ብዙ አሉ በምድር ፍቅር አለን ሚሉ።
አንቺን ያመጣሽው ተሳክቶልሻል። ያዥ ተሳክቶልሻል። ነይ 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 እናት አይዞሽ ነይ። ተቸገራችኋ?
በጣም።
ከየት ከተማ መጣችሁ?
ከአዲስ አበባ።
ከአዲስ አበባ። አዎ፣ አሁን እዚህ ጋር ሆነን ያስቸገራችሁን ይሄን መፍሱስ አብረን ነው የምናስወጣው። እያየሹ ይሄ ክፉ ይኸውልህ የእብደት መንፈስ በል አሁን አዛል በል አዛል። አራት ጊዜ ጩኸና ውጣ ውጣ! ሁለተኛ ውጣ! ሶስተኛ ውጣ! በል የመጨረሻ ውጣ! በል በል ውጣ!
ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ ዛሬ።
በጣም ነው የሚቸገረው ብዙ ዓመት።
በጣም እድሜ ልኩን ከልጅነቱ ጀምሮ ይሰራል፣ ባዶ ነው። በቀን ብዙ ብር ነው የሚያገኘው፣ ግን በቃ ጠዋት ሲነሳ ብሩ የለም። በጣም ይተጋል፣ ግን ባዶ ነው። በቃ ሁሌ ህይወቱ።
እናታችሁ አሉ?
አለች።
ምን ይላሉ?
ምንም አትልም። እኔ ነኝ በጣም እንትን እምለው።
ትንከባከቢው?
በጣም።
ሄይ ደህና ነህ? አይዞ አይዞ።
አንተ ዛሬ ፍቅር ነህ አንተ ዛሬ፣ ፍቅር ነህ አንተ፣ ፍቅር ነህ አንተ ዛሬ፣ መልካም ነህ። በእምነቱ ደግሞ በሰው የተገፋ።
በሚገርማችሁ ሁኔታ እኔ እምነቴ ኦርቶዶክስ ነው። የኦርቶዶክስ ልጅ ነኝ። በኦርቶዶክስ ተዋህዶ አልደራደርም፣ ድርድርም አላቅም። ዮናታንንም ሰድቤዋለሁ። በሚገርማችሁ ዩቲዩብ፣ ቲክቶክ እጠቀማለሁ። ቲክቶክ ላይ እውነታ ነው የምነግራችሁ። ይሄ ያለ እውነታ ነው። አመት ሙሉ ተከራክሬያለሁ። ዮናታንንም ሰድቤያለሁ። አይደለም live ም ገብቶ አይቼዋለሁ። ብዙዎች ናቸው። ከዚህም ተምረው የወጡ ሰዎች አሉ። ከዛም በስድብ በማንቋሸሽ ብዙ ነገሮች አድርገናል። ዮናታን ገብቶ ሲናገር አንድ ከፊት አንድ ከኋላ ያለውን ነገር ሰምታችሁ ቢሆን ክፉ ነገር አትናገሩም ይላል። ይህም ብሎም ተናግሮ ወጥቷል። Live ላይ ጠዋት እዚህ ከመምጣቴ በፊት እህቴ ብዙ ነገሮች በድያለሁ፣ ቤተሰቤን አስነውሬያለሁ። አደባባይ ያወቀው ችግር ነው። ዛሬም ለወደፊትም ይነቀላል ብዬ አላስብም። ይነቀላል ግን ብሎ ሲያስተምር እየታሰብኩም ነበረ። እህቴ ሁለቴ ነው ሶስቴ ትደውልልኛለች። በችግሩ ምክንያት በከፋ ችግር ምክንያት ትደውልልኛለች እና ተነጋግረን ሁሉ አናቅም። 3 ወር ቤት ውስጥ ተሸሽጌ ነበር የምኖረው። ተነጋግረን አናቅም። ይቺ እዚህ ጋ ያለችው እህቴ ነች።
በጣም ረጅም ነው ታሪኬ፣ ባነሳው አያልቅም። እሰራለሁ። በአንድ በዓል እውነታውን ነው የምነግራችሁ፣ 70,000 ብርና 80,000 ብር እሰራለሁ። ግን ከበዓል በኋላ ብሩ የለም። እንደኔ ችፕስና እርጥብ ነጋዴ የለም። Fast food ሻጭ የለም። ግን አንድ ብር የለም። ባንኬ እውነት ነው የምናገራት አንድ እምነት ነው ያሸለችኝ፣ እሷ ነች ባንኬ። ተዋህዶ እያልኩ ነው የማወራው። ዮናታን የሚባል ሰባኪ ወይም ፓስተር በእኔ ደጅ ቢያልፍ ትልቁን ጦርና ቢላ አንስቼ የምደበድብ ቢኖር እኔ ነኝ። እውነት ነው የምነግራችሁ። ወጣት ከመሆኔ አንጻር እኔ ቢላና ዱላ አላቅም፣ ከሰው ጋር ድብድብ አላቅም። ፈርቼ የምሮጥ ልጅ ነኝ። ግን ዮናታን አጠገቤ ቢደርስ ገጀራ አንስቼ የምገለው ብኖር እኔ ነኝ። እዚህ የመጣሁበት ትልቁ ነገር እህቴ ነች። ደብቃም ሆነ አጥላ መሄድ ትፈልጋለህ ወይ ስትለኝ፣ እሺ አዎ መሄድ እፈልጋለሁ አልኳት። እንደ ድንገት ተቆረጠ። ለልጆቿ ሳይደርስ ለእኔ ሚስጥሩ ደረሰና ሁሉ ነገር ተሳክቶልኝ እዚህ ደረስኩኝ። እዚህም ደርሼ ትጨነቃለች። ትላንትናም ሲያስተምር ከትላንት ወዲያም እንኳን ደህና መጣችሁ ሲል የሆነ ፍርሃት ውስጥ ይሰማኛል። በቃ እንቀጠቀጣለሁ። ትላንትና ቀኑን ሙሉ ስንቀጠቀጥ ነበረ። ግን ትምህርቱ በጣም perfect ትምህርት ነው እየተማርኩ ያለሁት። በጣም የሚያስደስት ትምህርት ነው የተማርኩት። ከትላንትና ወዲያ ማታ ነው የዮናታንን ሀሳብ የቀየርኩት። ዮናታንን ባገኘው የሚል ግምት ያዝኩት። ከዛ በኋላ እንደ አጋጣሚ አንድ እህታችን ደግሞ ጠዋት ቁርስ እየገዛሁኝ ሰልፍ ላይ ያው አለች እዚህ መሀላችን፣ እንደውም ፊት ለፊት ትታየኛለች። ያው እዚህ ጋር ለለውጥ ነው ወይ የመጣው ስል ሃይማኖቴን እንኳን አልለውጥም፣ ካዳነኝ ኢየሱስ ክርስቶስ እዚህም ሆነ ያድነኛል አልኳት። እዚህም ጋር እንደ ዶርም ውስጥ ያሉ ጓደኞቼም አሉ እዚህ ውስጥ። ዛሬ የኔ ቀን ነው ብዬ ነው የወጣሁት። ቀኔ ዛሬ ነው። ለውጥ አድርጌያለሁ። ቀኔ ዛሬ ነው። የሁላችሁም ቀን ደግሞ ተራው ይመጣል። ዛሬም ሊሆን ይችላል፣ ከሰዓትም ሊሆን ይችላል፣ ለደቂቃዎችም ሊሆን ይችላል። ዛሬ የኔ ቀን ነው፣ የደስታዬ ቀን ነው። ፓስተር ዮናታን በጣም አመሰግናለሁ። ክፉ አይንካ።
እኔ የምፈልገው በጌታ በኢየሱስ እንድታምኑ እንድትፈቱ ነው እንጂ ሃይማኖታችሁ እንድትቀየሩ አይደለም ብላ አጨብጭብልኝ፣ አጨብጭብልኝ። Large ይመስለኛል size አይደል? ሸሚዝ large አመጣልሃለሁ። ታደርግና እንዴት ነው መሰል የምታደርገው? እንዲህ ከፈት ስትማር እንዲህ ሸሚዝን ከፈት አድርገህ እኔ ወደዛ ወደዚህ ስል አንተ ሸሚዝ እንደዚህ አድርገህ ምንማረው። ወዳለሁ። ቻው።
ጠፍቼ ነበረ ያኔ በዚያን ጊዜ
ሁለተኛ ውጣ፣
ሞቶኝ ማልረባ
ሶስተኛ ውጣ፣ በል የመጨረሻ ውጣ፣ በል በል።
ካንተ እንዲሁ አልተውከኝ በፍቅር አዳንከኝ በምትወደው ልጅ በኢየሱስ ታርክ። ምን ብዬ እኔስ ልናገር ስለ አንተ ፍቅር? ጠፍቼ እንኳ ብትፈልገኝ መክር የምትመልሰኝ ፍቅር ነህ ሁሌ የማትለወጥ ፍቅር